መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ። የተናገረውን የማያስቀር የማያደርገውን የማይናገር እግዚአብሔር ለዳዊት በእውነት ማለ። ወኢነስሐ በመሐላውም አልተጸጸተም። እስመ እምፍሬ ከርስከ አነብር ዲበ መንበርከ፣ ከአብራክህ የተከፈለ ልጅህን በዙፋንህ አነግሥልሃለሁ ብሎ። ምነው ይህማ የተነገረ ለሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ወሎቱ ስምዕዎ ተብሎ የተነገረው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ። አንድም የጌታ መንግሥቱ ዳዊት መንበርከ እግዚኦ ለዓለመ ዓለም ብሎ በተናገረለት በሥልጣን ነውና። አንድም ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ብሎ መንበር አድርጎ በሰጠው በምዕመን ላይ ነውና። አንድም ዳዊት ሰሎሞን 40 40 ዘመን በግዘፍ በነገሡባቸው ጊዜ ጌታም በርቀት ነግሦባቸዋልና። ነገሠ መባሉ ቅሉ በሥጋ ዳዊት ነውና። ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ። ጻድቅ ዳዊት ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ሰብአ ፊንቆን ተወክፍዎ እንዲል። ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን ይሻ ዘንድ ግብር ሊገባ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ በፍጹም ትጋት ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ። ከዚህ በኋላ በመንፈስ ቅዱስ ተገልጾለት እነሆ በኤፍራታ በጎል ተጥሎ በጨርቅ ተጠቅልሎ አውራጣቱን ታስሮ በግዕዘ ሕፃናት ሲያለቅስ ሲያነጥስ ሰማነው ብሎ አሰምቶ ተናገረ። ዳዊት ኢያቡሳውያንን አሞሬዎንን ወግቶ አጥፍቶ ደብረ ጽዮንን አቅንቶ በዋንዛ በዝግባ በጥድ በታነጸ ግንብ ተቀምጦ ሳለ ነቢዩ ናታን ደስ ብሎታል ብሎ ሊጠይቀው ቢሄድ አዝኖ ተክዞ አገኘው። ደስ ብሎሃል ብዬ ልጠይቅህ ብመጣ ምነው አዝነሃል አለው። እኔ አላዝን ማን ይዘን? እኔ በዋንዛ በዝግባ በጥድ ከታነጸ ግንብ ተቀምጬ ታቦተ ጽዮን በአሮጌ ድንኳን ተቀምጣ አለው። እግዚአብሔር ጦር ጠላት ነው አጥፍቶልሃል፣ አትሰራም አለው። ምንጊዜም እግዚአብሔር የዳዊት ነገሩን አይጠላበትም ብሎ ይኸውም እንጂ ከእግዚአብሔር ካላገኘነው አይሆንም አለው። ተያይዘው እንደ ሰይፍ ከሚቆራርጥ ከደጋ ዛፍ ስር ቀኖና ገቡ። ለነቢዩ ለናታን የቤተ መቅደስ ነገር ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ ለስምየ አላ ወልድከ ዘይወፅእ እምሐቁከ ውእቱ ይነድቅ ሊተ ቤተ ለስምየ ብሎ ተናገረ። ለንጉሡ ለዳዊት ደገኛ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ተናገረ።
ለመንፈስ ቅዱስ ጥቂት ነገር ሲሹ ብዙ ነገር መግለጽ ልማድ ነው። ከዚያ ሁሉ ዳንኤል የሚጠትን ነገር ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ ወእምዝ ትትመዘበር ብሎ እንደተናገረ፣ ዕዝራም የሚጠትን ነገር ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዘበአማን ብሏል። አንድም ደገኛ የመንግሥተ ሰማይም ነገር ተገልጾለት እስከ ማእዜኑ እግዚኦ ዝንቱ ዐቢይ ብሏል። ዳዊትም የቤተ መቅደስን ነገር ሲሻ ግብር ቢገባ ደገኛ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ብሎ ተናገረ። ወማኅደሮ ለአምላከ ያዕቆብ ረከበ ያለበት ነው። የያዕቆብ ፈጣሪ ማደሪያውን አገኘ። እንተ ይእቲ ቤተልሔም፣ ይህችውም ቤተልሔም ናት። ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ። እኛን ለማዳን በሥጋ በውስጧ ይወለድ ዘንድ አማኑኤል የመረጣት። ካዕበ ይቤላ ካልእ እምነቢያት፣ ካዕበ ለዳዊት ነው። ዳግመኛ ከነቢያት አንዱ ሚክያስ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር እንዲል የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም ኢትቴሐቲ እምነገሥተ ይሁዳ፣ የይሁዳ ነገሥታት ከነገሡባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤል ዘሥጋን የሚጠብቃቸው ንጉሥ ባንቺ ይነግሣልና። ነቢዩ ሚክያስ ነው። ሌሎቹን አህጉር ሲያስተምር ውሎ ሲመሽ ቤተልሔም ደረሰ። ፈት ሁና ቋያ በቅሎባት እንስሳት አራዊት ሰልጥነውባት አየ። አንቺ ቤተልሔም እንዲህ ፈት ሁነሽ አትቀሪም፣ ንጉሥ ይነግሥብሻል፣ የነጋሪት ድምፅ ይሰማብሻል፣ ይጎሰምብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናገረ። ይኸውም አልቀረ ዘሩባቤል ነግሦባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። አንድም ወአንቲኒ የኤፍራታ ዕፃ የምትሆኝ አንቺ ቤተልሔም የይሁዳ ነገሥታት ከነገሡባቸው ከግዮን ከኬብሮን ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ባንቺ ይወለዳልና። ዘሩባቤል እንደነገሠባት ንጉሥ ክርስቶስ ተወልዶባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት መቶው ነገደ መላእክት አንድ ሆነው ደጅ ጸንተውባታልና። አንድም ወአንቲኒ ቤተልሔም፣ አንቺ የኤፍራታ ልጅ ቤተ ኅብስት እመቤታችን፣ ወአምጽኡ ልሔሞሙ ልሔሞሙ እንዲል ኅብስቶሙ ሲል ከይሁዳ ነገሥታት ብትበልጭ እንጂ አታንሽም፣ ብትከብሪ እንጂ አትዋረጅም። እስመ እምኔኪ ይወፅእ ንጉሥ፣ ወገኖቼ እስራኤል ዘነፍስን የሚጠብቃቸው ንጉሥ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ካንቺ ይወለዳልና፣ ብኪ ባንቺ ባሕርይ ይወለዳልና። ኦ ዝ ነገር ለእሉ እለተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገሮሙ ለእሉ፣ ኦ ለዝ ነገረ እሉ ይላል። አብነት በመንፈስ ቅዱስ ተገልጾላቸው እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው የክርስቶስን ነገር የተናገሩ ዳዊት ሚክያስ የተናገሩት ነገር ምን ይረቅ ምን ይደንቅ! ኦ ወዮ ምን ያለ ረቂቅ ነው! አንድም በመንፈስ ቅዱስ ተገልጾላቸው እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆነው የክርስቶስን ነገር የተናገሩ ዳዊት ሚክያስ ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ ለዘላለሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ ክብር ምስጋና ይግባውና። ሰአሊ ለነ ቅድስት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋራ ክብር ከተገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።